ሰላማችሁ በያላችሁበት ይብዛላችሁ ውድ ቤተሰቦቻችን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። አራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። የዩቱብ ገጻችንን like ና subscribe እንድታደርጉ በአክብሮት እጋብዛለሁ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ከእናንተ ጋር አብሬ ቆይታ አደርጋለሁ። ጊዜው የጥር ተጫዋቾች የዝውውር መስኮት ነው። አዳዲስ ወቅታዊና ትኩስ ስፖርታዊ መረጃዎችን ወደ እናንተ እያደረስኳችሁ ከእናንተ ጋር አብረን ቆይታ እናደርጋለን። የመጀመሪያውን መረጃ ላጋራችሁ አድማጮች፣ ክርስቲያኖ ሮናልዶ በግብ አስቆጣሪነቱ ቀጥሏል። በየዓመቱ ግቦችን የሚያመርት ተጫዋች ሆኖ ክርስቲያኖ ሮናልዶ እየተመለከትነው እንገኛለን። በየጨዋታው አንድ ግብ የሚያስቆጥር ተጫዋች ስለመሆኑ ማረጋገጫ የሰጠበትን ምሽት አስመልክቷል። በ14ተኛው ሳምንት የሳውዲ ሊግ አልናስር ከአልኦክዶድ ጋር ጨዋታውን አከናውነው ነበር። ክርስቲያኖ ሮናልዶም ደግሞ በመጀመሪያው አጋማሽ በፍጹም ቅጣት ምት ግብ በማስቆጠር ለአልናስር በ2025 የመጀመሪያ ግቡን ማስቆጠር ችሏል። ክርስቲያኖ ሮናልዶ እንግዲህ በ60 ጨዋታዎች ላይ በሳውዲ ፕሪምየር ሊግ 60ኛ ግቡን ማስቆጠር የቻለ ተጫዋች ሆኗል። እንዲሁም ደግሞ በአጠቃላይ በ90 ጨዋታዎች 81 ግቦችን ለዚህ ቡድን ማስቆጠር የቻለ ተጫዋች ሆኗል እና በጣም አስገራሚ ጊዜን ነው እያሳለፈ የሚገኘው ክርስቲያኖ ሮናልዶ። ከ2002 ጀምሮ እስከ 2025 ድረስ እንግዲህ ግቦችን እያስቆጠረ የሚገኝ፣ ያለፉትን 24 ዓመታት ግቦች የማይነጥፉበት ተጫዋች መሆኑን እያስመለከተ ይገኛል። ክርስቲያኖ ሮናልዶ በአዲሱ ዓመት የመጀመሪያ ግቡን አስቆጥሮ አካውንቱን ከፍቷል። ወደ ሌላኛው ጉዳያችን እንለፍ። አማድ ዲያሎ ውሉን አራዝሟል። እስከ 2030 ድረስ በማንቸስተር ዩናይትድ ቤት እንደሚቆይ ተረጋግጧል። ፊርማውን ካኖረ በኋላ ደስታውን ገልጿል። አዲስ ኮንትራት በመፈረሜ ኩራት ይሰማኛል የሚል አስተያየቱን የሰጠው፣ ከዚህ ክለብ ጋር አንዳንድ አስገራሚ ጊዜያትን፣ ቅጽበቶችን አሳልፌያለሁ፣ ነገር ግን ገና ብዙ የሚቀረኝ ነገር አለ። በእግር ኳስ ትልቅ ህልም አለኝ። በማንቸስተር ዩናይትድ ታሪክ መስራት እፈልጋለሁ ሲል ተደምጧል። አማድ ዲያሎ እንግዲህ በማንቸስተር ዩናይትድ ከዚህ በኋላ ለሚቀጥሉት ዓመታት ይነግሳል ተብሎ የሚጠበቅ ተጫዋች ነው። እስከ 2030 ድረስ በማንቸስተር ዩናይትድ የሚያቆየውን አዲስ ውል ተፈራርሟል። ወደ ኤቨርተን መረጃ ልውሰዳችሁ። ሲያን ዳይች ከኤቨርተን መሰናበታቸው ይፋ ተደርጓል። የኤቨርተኑ አሰልጣኝ ሲያን ዳይች ከኤቨርተን አሰልጣኝነታቸው መሰናበታቸው ነው ይፋ የተደረገው። እንግዲህ በተጠባቂው ጨዋታ ላይ ምናልባትም ሌይቶን ቤይንስ እና ሲመስ ኮልማን በኤፍኤ ካፑ መርሃ ግብር ከፒተር ቦሮ ጋር ቡድኑን የሚመሩት እንደሚሆንም ጭምር ነው ሲነገር የቆየው። ዴቪድ ሞይስ ከዚህ ቡድን ጋር ስማቸው ተያይዞ እየተነሳ ይገኛል። ወደ ማንቸስተር ዩናይትድ ከማምራታቸው አስቀድሞ ለረጅም ጊዜ ያሰለጠኑትን ቡድን ዳግም መልሰው እንደሚረከቡ ብዙ መረጃዎች እየወጡ ይገኛሉ። ነገር ግን ሲያን ዳይች ከኤቨርተን መሰናበታቸው ምናልባትም አስገራሚ ከሆኑት መረጃዎች መካከል አንዱ ስለመሆኑ እየተነገረ ይገኛል። ወደ ናፖሊ መረጃ እናቅና። ክቫራትስኬሊያን እናገኛለን። የናፖሊው ተጫዋች ክቪቻ ክቫራትስኬሊያ ለዝውውር ክፍት መሆኑ እየተነገረ ነው የሚገኘው። እንግዲህ ክለቡ ናፖሊ ከጥቂት ጊዜያት በፊት አይነኬ ከሚባሉት ተጫዋቾቹ መካከል አንዱ ስለመሆኑ የሚናገርለት ተጫዋች ነበር። አሁን ላይ ግን ተጫዋቹ ለዝውውር ክፍት መሆኑ እየተነገረ ይገኛል። ፓሪሰን ዠርማ ከተጫዋቹ ጋር ስሙ ተያይዞ እየተነሳ ነው የሚገኘው። ሌሎች ክለቦችም ተጫዋቹን ይፈልጉታል በሚል መረጃዎች፣ ጭምጭምታዎች እየወጡ ይገኛሉ። ምናልባት ከወደ እንግሊዝም አዳዲስ መረጃዎች ሲወጡ በቀጣዮቹ ሰዓታት ልንመለከት እንችላለን። ይሄንን ጆርጂያዊ አስገራሚ ተጫዋች ለማግኘት ግን ብዙዎቹ ክለቦች ይራኮታሉ ተብሎ ይጠበቃል። ምናልባትም እስከ 80 ሚሊየን ዩሮ ድረስ በአጠቃላይ ተጫዋቹን ለማምጣት ፓሪሰን ዠርማ ይሰራል የሚሉ ነገሮች የተነሱ ይገኛሉ። በዝውውሩ ላይ እንግዲህ ምን አይነት አፈጻጸም ይሄ ክለብ ያሳያል ወይስ ደግሞ የትኞቹ ክለቦች ይህንን ተጫዋች ለማስፈረም ይንቀሳቀሳሉ የሚለውን አብረን እናያለን። ከዚሁ ከናፖሊ መረጃችን ጋር በተያያዘ ናፖሊ ከቦርንመስ ፊሊፕ ቢሊንግን ለማስፈረም ሙሉ በሙሉ መስማማቱ ተገልጿል። እንግዲህ ስምምነቱ በውሰት ውል ነው የሚሆነው። ምናልባትም ደግሞ በቀጣዮቹ ጥቂት ጊዜያቱ ዝውውሩ ይፈጸማል ተብሎ ይጠበቃል። ሙሉ በሙሉ እንግዲህ ያንን ሂሳብ ወይም ደግሞ ደሞዙን የሚሸፍነው ናፖሊ ነው እስከ መጪው ሰኔ 2025 ድረስ። ናፖሊ እንግዲህ ያለበትን ክፍተት ለመሙላት በውሰት ውል ፊሊፕ ቢሊንግን ከቦርንመዝ ለማስፈረም መስማማቱ እየተነገረ ይገኛል።
አርሰናልን የተመለከተውን መረጃ ላድርሳችሁ። እንግዲህ ብዙ የአርሰናል ደጋፊዎች የሚጠይቁት ጉዳይ ነው። አርሰናል የትኛውን ተጫዋች አስፈረመ ከሚለው ጉዳይ ጋር ተያይዞ በርካታ ነገሮች ይነሳሉ። አርሰናል ግን ወደ አንድ ተጫዋች ፊቱን አዙሯል የሚሉ መረጃዎች እየወጡ ነው የሚገኙት። ሴቭሬ ናይፓን ይሰኛል ተጫዋቹ የ18 ዓመት ታዳጊ ተጫዋች ነው። የአማካይ መስመር ተጫዋች ነው። ለሮዘንበርግ ይጫወታል። አርሰናል በዚህ ተጫዋች ላይ አይናቸውን ጥለዋል ሲል ታዋቂው ጋዜጠኛ ዴቪድ ኦርንስተን ዘግቧል። እንግዲህ በተለይም ኦርንስተን ለዚህ አትሌቲክ እንደተናገረው ከብዙ ሰዎች ጋር እየተነጋገርኩ ነው። ተጫዋቹ በተለያዩ አጋጣሚዎች አርሰናሎች እንደሚፈልጉት እየተመለከትን እንገኛለን። ነገር ግን ቀጣዩ ሁኔታ ምን ሊሆን ይችላል የሚለውን እርግጠኛ አይደለሁም የሚል አስተያየትም ጭምር ነው የሰጠው ዴቪድ ኦርንስቴን። ተጫዋቹ እንግዲህ በውድድር ዓመቱ ከቡካዮ ሳካ በላይ ግብ አስቆጥሯል በሚል አንዳንድ ቁጥራዊ መረጃዎችም እየወጡ ነው የሚገኙት። በዝውውሩ ላይ የተሻለ የሚባል ያደጉ ነገሮች እየታዩ አይገኙም። ነገር ግን አርሰናል ምን ሊያደርግ እንደሚችል መመልከት ያስፈልጋል ብሎ ተናግሯል። እንግዲህ ይህንን ታዳጊ የ18 ዓመት ተጫዋች አርሰናል ለማስፈረም፣ ኖርዌይ ተጫዋች ነው። ይህንን ተጫዋች ለማምጣት ምን አይነት እንቅስቃሴዎችን ያደርጋል ቢለውን ደግሞ በቀጣዩ ጊዜ ላይ አብረን እንመለከተዋለን። ከዚሁ ከአርሰናል መረጃ ጋር ተያይዞ ማርኪኒዮስም የተመለከተ መረጃ እየወጣ ነው የሚገኘው። ማርኪኒዮስ እንግዲህ አርሰናል ለቆ በውሰቱ ወደ ተለያዩ ክለቦች እያመራ ሲጫወት እንደነበረ እናስታውሳለን። አሁን ደግሞ ወደ ሌላኛ ክለብ በውሰቱ ማቅናቱ ተረጋግጧል። ወደ ብራዚሉ ክሩዜሮ በማቅናት እስከ ውድድር ዓመቱ መጨረሻ ድረስ በክለቡ እንደሚቆይ ነው የተነገረው። እንግዲህ ተጫዋቹ በ3.5 ሚሊየን ዩሮ ነበር በ2022 ክረምት ላይ ወደ አርሰናል መምጣት የቻለው። ነገር ግን በአርሰናል ተፈላጊውን እድገት እያሳየ ስላልሆነ ወደ ኖርዊች ጨምሮ የውሰት ውል አማራጮችን ሲመለከቱ ነበር። አሁን ደግሞ ወደ ብራዚል በውሰት ውል ስለማቅናቱ መረጃዎች እየወጡ ይገኛሉ። ሎሪስ ካሪየስን የተመለከተ መረጃ አድማጮች ላድርሳችሁ። ሎሪስ ካሪየስ የቀድሞ የሊቨርፑል እንዲሁም የኒውካስትል ዩናይትዱ ግብ ጠባቂ አሁን ደግሞ በዚህ ሳምንት የሻልከ 04 አዲሱ ግብ ጠባቂ በመሆን ወደ ጀርመኑ ክለብ ያቀናል የሚሉ መረጃዎች እየወጡ ነው የሚገኙት። ተጫዋቹ እንግዲህ ክለብ አልባ ነበር ከተወሰኑ ጊዜያት በኋላ፣ ነገር ግን አሁን ወደ ጀርመኑ ክለብ ለማምራት ተቃርቧል። የሕክምና ምርመራውን በነገው ዕለት እንደሚያከናውንም ጭምር ነው እየተነገረ የሚገኘው። ነገር ግን ደግሞ ሻልከ 04 ይህንን ተጫዋች የግላቸው በማድረግ መጪውን ጊዜ የቡድናቸው ግብ ጠባቂ ሊያደርጉትም እንደሚሰሩም መረጃዎቹ እየወጡ ይገኛሉ። የአሰልጣኙ ሹምሽር ቀጥሏል። አሰልጣኝ ጁሌን ሎፔቴጊን ያሰናበቱት ዌስትሃሞች በእሳቸው ምትክ ደግሞ ግርሃም ፖተርን ወደ ቡድናቸው ዋና አሰልጣኝነት ማምጣት ችለዋል። ግራሃም ፖተር እንግዲህ ከዚህ ቀደም በቼልሲ እንዲሁም ደግሞ በብራይተን የምናውቃቸው አሰልጣኝ ነበሩ። ነገር ግን ከዛ በኋላ ላለፉት 21 ወራት ምንም አይነት የአሰልጣኝነት ስራ ላይ አልነበሩም። ከብዙ ክለቦች ጋር ስማቸው ተያይዞ ሲነሳ ነበር። ከብሔራዊ ቡድኖችም ጭምር አንድ ጊዜ ከማንቸስተር ዩናይትድ ጋር፣ ሌላ ጊዜ ደግሞ ከእንግሊዝ ብሔራዊ ቡድን ጋር ስማቸው ተያይዞ ሲነሳ ነበር። ታዲያ እንግዲህ ከረጅም ጊዜ በኋላ በዌስትሃም ዩናይትድ ተፈልገው ወደዚህ ቡድን መምጣት ችሏል። ለ2 ዓመት ከግማሽ በክለቡ ለመቆየት መስማማታቸውና በዚህ ክለብም እንደሚቆዩ ጭምር ነው የተነገረው። እንግዲህ ግራሃም ፖተር አዲሱ የመዶሻዎቹ አሰልጣኝ በመሆን ወደ ለንደን የሚመጡ ይሆናል። ዌስትሃም ዩናይትድ አዲስ አሰልጣኝ ስለመቅጠሩ መረጃዎች እየወጡ ይገኛሉ ማለት ነው። እዛው እንግሊዝ ፕሪሚየር ሊግ ላይ ቆይታ እናርግና ወልቨርሃምፕተንን እንመልከት። ወልቨርሃምፕተኖች ኢማኑኤል አግባዶን ከሬሚስ ማስፈረም መቻላቸውን አረጋግጠዋል። ለ4 ዓመት ከግማሽ በክለቡ እንደሚቆይ ተረጋግጧል። 18 ሚሊዮን ዩሮ ሲደመር ደግሞ 2 ሚሊዮን ዩሮ ተጨማሪ፣ በአጠቃላይ በ20 ሚሊዮን ዩሮ ወደዚህ ክለብ መምጣቱ ነው እየተረጋገጠው። እንግዲህ ላለመውረድ እየተጫወተ የሚገኘው ወልቨርሃምፕተን ይህንን ተጫዋች ወደ ክለቡ ማምጣቱን ይፋ አድርጓል። ወደ ኔዘርላንድ ልውሰዳችሁ ውድ አድማጮች። እንግዲህ በቦሩሲያ ዶርትመንድ የምናውቀው እንዲሁም ደግሞ በአፍሪካ ዋንጫ ላይ ከዛ ህመሙ ተነስቶ ቡድኑን ሻምፒዮን ማድረግ የቻለው ሴባስቲያን ሃሌ ኮትዲቯራዊ ተጫዋች እንግዲህ ከቦሩሲያ ዶርትመንድ ወደ ሆላንዱ ዩትሬክት በውሰት ውል ማምራቱ ተረጋግጧል። ተጫዋቹ እንግዲህ በውሰት ውል በሆላንዱ ክለብ የሚቆይ ነው የሚሆነው። እንግዲህ በቦሩሲያ ዶርትመንድ ይጫወት የነበረው ተጫዋች በውሰት ውል ወደ ኔዘርላንድ ማቅናቱ ይፋ ተደርጓል።
የመጨረሻውን መረጃ ላድርሳችሁ ውድ ቤተሰቦች። ማንቸስተር ሲቲ እንግዲህ ተጫዋችን ለማስፈረም ተቃርቧል የሚሉ መረጃዎች እየወጡ ይገኛሉ። ኦማር ማርሙሽ በተለያዩ ክለቦች የሚፈለግ ተጫዋች ነበር። ብዙ ክለቦች ተጫዋቹን ይፈልጉታል እየተባለ በርካታ መረጃዎች ሲነሱም ተመልክተናል። የኋላ የኋላ ግን በስተመጨረሻም ማንቸስተር ሲቲ ከአይንትራክት ፍራንክፈርት ተጫዋቹን የግሉ ለማድረግ ከመጨረሻው ምዕራፍ ላይ ደርሷል ተብሏል። ወደ 80 ሚሊዮን ዩሮ ገደማ እንግዲህ ለተጫዋቹ ዝውውር ይፈጃል ተብሏል። ተጫዋቹ ማንቸስተር ሲቲን ለመቀላቀል እንደሚፈልግና በቃል ደረጃ ስምምነት ላይ ለመድረስ መቃረባቸውን ፉት መርካቶ ይዞት የወጣው መረጃ ያሳያል። ማንቸስተር ሲቲ እንግዲህ በውጤት ቀውስ ውስጥ ሲንኮታኮት የነበረ ቡድን ነው። ይህንን ተጫዋች ወደ ቡድናቸው በማምጣት የቡድኑ መልሶ ግንባታ ለማስተካከል እንግዲህ ፔፕ ጓርዲዮላ አንድ እርምጃ ወደፊት እየተራመዱ ይገኛሉ። በዚህ ተጫዋች የዝውውር ጉዳይ ላይ ምን አይነት አዲስ ጉዳይ አለ የሚለውን በቀጣዩ ቀን ላይ ለእናንተ የምናደርሳችሁ ይሆናል ማለት ነው። ውድ አድማጮቻችን፣ አራዳ ሜዳ Official ላይ ትገኛላችሁ። የዩቱብ ገጻችንን subscribe እና like ያላደረጋችሁ ቤተሰቦች like ና subscribe ማድረግ አትርሱ። Comment ም ጻፉልን። መረጃዎቹን ተስፋ ወርቅ ልዑል ሰገድ አቀረብኩላችሁ። በቀጣይ ቀን ደግሞ በሌሎች አዳዲስ የዝውውር መረጃዎች ዳግም እንገናኛለን። መልካም ቆይታ፣ መልካም ጊዜ እንዲሆንላችሁ ተመኘሁ።